It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
በዩናይትድ አሰልጣኝ ሩበን አሞሪም ላይ የመባረር ዜና መነገር ጀምሯል። የክለቡ ደጋፊዎች ለሁለት የተከፈሉ ሲሆን የማንቸስተር ዩናይትድ አዲስ አሰልጣኝ ከመሆን ጋርም በተያያዘ ስሞች መነሳት ጀምረዋል። ትሰሙታላችሁ። በሌላ በኩል ዩናይትድ ለአዲስ ግብ ጠባቂ የማሊያ ቁጥር እየመረጠ ነው። ሴኒ ላሜንስ ስለተባለው ለዚህ ግብ ጠባቂ ከዚህ በፊት በማንም ያልተለበሰ ማሊያ ሊዘጋጅለት ይችላልም ተብሏል። የቪክቶር ዮኬሬሽ ትኩረት ያልተሰጠው ግን ደግሞ አስገራሚ የቁጥር መረጃንም ይዘናል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ማንቸስተር ዩናይትድ አዲስ ግብ ጠባቂን ለማስፈረም ደፋ ቀና ሲል ቆይቷል። አሁን እየተሳካለት ይገኛል። የአዲሱ የማንቸስተር ዩናይትድ ግብ ጠባቂ ይሆናል ተብሎ የሚጠበቀውና በማንቸስተር ዩናይትድ እና በሮያል አንትወርፕ እንደዚሁም በማንቸስተር ዩናይትድ እና በተጫዋቹ ሴኒ ላሜንስ መካከል ስምምነት ላይ ተደርሷል የሚሉ መረጃዎች በስፋት እየተነገሩ ነው። ነገር ግን ክለቡ ማንቸስተር ዩናይትድ ወይም ደግሞ ሮያል አንትወርፕ ይህንን ዜና እንዲያረጋግጡት እየተጠበቀ ነው። በዋናነት የሚታመኑት ከዝውውር ጉዳይ ጋር በተያያዘ ከፍተኛ አመኔታን የፈጠሩት የሚዲያ ምንጮች ግን በእርግጠኝነት የሚናገሩት ዩናይትድ የዚህን ተጫዋች ዝውውር በጣም ባጠረ ጊዜ ውስጥ ሙሉ በሙሉ እንደሚያጠናቅቅ ነው። ታዲያ አዲሱ የማንቸስተር ዩናይትድ ግብ ጠባቂ ሴኒ ላሜንስ ዩናይትድን በሚቀላቀልበት ጊዜ ማንቸስተር ዩናይትድ ሊወስን የሚጠበቅበት ሌላ ውሳኔ አለ። ወይ አንድሬ ኦናናን ወይም ደግሞ አልታይን፣ ካልሆነም ደግሞ በቅርቡ አዲስ ኮንትራት የሰጠውን ሂተን የተባለውን ግብ ጠባቂ አንዳቸውን መሸኘት አለበት እንጂ አራት ግብ ጠባቂዎችን በአንድ ቡድን ውስጥ አካቶ ለመቀጠል በጣም አስቸጋሪ እና የማይሆን ውሳኔ ነው። ታዲያ እነዚህ የመረጃ ምንጮች ከዚሁ ጉዳይ ጋር በተያያዘ ማንቸስተር ዩናይትድ ከሮያል አንትወርፕ ሴኒ ላሜንስን ካስፈረመ በኋላ አልታይን ደግሞ ወደ ሮያል አንትወርፕ መልሶ የመሸኘትን ስራ ይሰራል። ስለዚህ በተቃራኒው አቅጣጫ ሮያል አንትወርፕን አልታይ ይቀላቀላል ተብሎ እየተገለጸ ይገኛል። ስለዚህ የማንቸስተር ዩናይትድ አዲሱ ግብ ጠባቂ ሴኒ ላሜንስ ማንቸስተር ዩናይትድን በሚቀላቀልበት ጊዜ በዋናነት ለዋና ዋና ጨዋታዎች ከመሰለፍ እድል ጋር በተያያዘ ከአንድሬ ኦናና ጋር ከባድ ፉክክር እንዲያደርግ ይጠበቃል። ይሄ ማለት አንድሬ ኦናና senior ነው። አንድሬ ኦናና የማንቸስተር ዩናይትድ ዋና ግብ ጠባቂ ነው። ሰኒ ላማንስ ደግሞ የማንቸስተር ዩናይትድ ተጠባባቂ ግብ ጠባቂ ነው የሚባል ነገር አይኖርም። አንድሬ ኦናና ይሄንን ግብ ጠባቂ እንደሚበልጠው፣ ከሱ እንደሚሻል ካላረጋገጠ በስተቀረ የመሰለፍን እድል በስም፣ በዝና እና ቀድሞ የማንቸስተር ዩናይትድ ግብ ጠባቂ በመሆን ብቻ እንደማይሰጠው ተነግሮታል ለራሱ ለአንድሬ ኦናና። ስለዚህ ማሳመን፣ መብለጥ እና ከዚህ ልጅ ጋር ደግሞ compete ማድረግ አንድሬ ኦናና በቀጣይ የሚገጥመው ፈተና ነው። ስለዚህ ማንቸስተር ዩናይትድ ከሮያል አንትወርፕ ጋር የጀመረውን ነገር መጨረስና አልታይን ደግሞ ወደ ሮያል አንትወርፕ መሸኘት በቀጣይ የሚያከናውነው ስራ ነው። ታዲያ ይሄንን ግብ ጠባቂ ማንቸስተር ዩናይትድ በሚያስፈርምበት ጊዜ ከወዲሁ ለግብ ጠባቂው የሚሆን የማሊያ መምረጥ ስራ እየተሰራ እንደሆነ ለማንቸስተር ዩናይትድ ቅርብ ናቸው የሚባሉ ሚዲያዎች እየተናገሩ ናቸው። እንግዲህ ማንቸስተር ዩናይትድ የተለያዩ ተጫዋቾችን አስፈርሟል። እስካሁን ድረስ ከወልቭስ ላስፈረመው ለማቲያስ ኩኛ 10 ቁጥርን እንደሰጠው፣ ለቤንጃሚን ሼሽኮ 30 ቁጥር እንደተሰጠው እናውቃለን። ስለዚህ ለአዲሱ ግብ ጠባቂያቸው ደግሞ ከዚህ በፊት ማንኛውም የማንቸስተር ዩናይትድ ተጫዋች ለብሶት አያውቅም የተባለን የማሊያ ቁጥር የማዘጋጀት ዝንባሌ አለ ነው። ስለዚህ ይሄ የማሊያ ቁጥር 91 ነው። ስለዚህ አዲሱ የዩናይትድ በረኛ ሴኒ ላሜንስ የ91 ቁጥርን መለያ ለብሶ ማንቸስተር ዩናይትድን በግብ ጠባቂነት ያገለግላል ነው። አሁን መነሳት ያለበት ይህ ግብ ጠባቂ experience ላይኖረው ይችላል፣ ስመጥር ላይሆን ይችላል፣ እንደነ ዶናሩማ፣ እንደነ ኤሚሊያኖ ማርቲኔዝ፣ even እንደነ አንድሬ ኦናና ላይሆን ይችላል። ነገር ግን ልጁ ያለው አቅም ግን በጣም በጎ ተብሎ የሚነሳ፣ የማንቸስተር ዩናይትድ ሰዎችም ይህንን ግብ ጠባቂ ለማስፈረም ሲወስኑ አንዱ አሳምኗቸዋል የሚባለው ሀሳብ ለረጅም ጊዜ ማንቸስተር ዩናይትድን በአስተማማኝ ሁኔታ ሊያገለግል የሚችልን ግብ ጠባቂ በ17.3 ሚሊዮን ፓውንድ እንደ ማግኘት ስለቆጠሩት ነው። 17.3 ሚሊዮን ፓውንድ በዘንድሮ የዝውውር ገበያ የተለመደ ዋጋ ለአንድ ተጫዋች ዝውውር ከሚከፈለው አንጻር ያን ያህል ውድ ነው የሚባል፣ risk ኡን አልወስድም ምናምን የሚባልለት አይነት አይደለም። ግን ደግሞ በ2025/26 የውድድር ዓመት ለሮያል አንትወርፕ በሰጠው አገልግሎት ይሄ ልጅ ከእንቅስቃሴ አንጻር እንዴት ነው የሚለካው? እንዴት ነው የሚገመገመው? አንድ ግብ ጠባቂ ተስፋ አለው፣ potential አለ ወይም ጎበዝ ነው ተብሎ ሲገለጽ መለኪያዎች አሉ። በእነዚህ መለኪያዎች ሴኒ ላማንስ እንዴት ነው የሚታየው የሚለውን ነገር እናንሳ። እንግዲህ እስካሁን ድረስ ወደ አራት የሚደርሱ ጨዋታዎችን ነው ያደረገው። በእነዚህ አራት ጨዋታዎች ላይ ስታቲስቲክሱ የሚያሳየው በጣም promising የሆነ ነገር፣ በጣም ትልቅ አቅም ላይ የመድረስ እድል ያለው፣ በጣም ጎበዝ የሚያስብለው ነው። ቁጥሩ በጣም ቆንጆ ነው። ይህንን ነው የሚያስረዳው። ስለዚህ ይሄ ወጣት ግብ ጠባቂ በግብ ጠባቂዎች መለኪያ መሰረት እስካሁን ድረስ በየ90 ደቂቃው አንድ ጎል የሚቆጠርበት ግብ ጠባቂ ነው። በ average፣ በአማካይ አንድ ጎል per 90 minutes ነው እየገባበት ያለው። ከዛ በተጨማሪ ወደ 15 የሚደርሱ ሙከራዎች ተደርገውበት ኢላማቸውን የጠበቁ፣ ከተደረጉት 15 ኢላማቸውን የጠበቁ ሙከራዎች ውስጥ 11ዱን የማዳን ጉብዝና ስታቲስቲክሱ እንዳለው ያሳያል። ይሄ ማለት አዲሱ የማንቸስተር ዩናይትድ በረኛ ሊሆን የተዘጋጀው ሴኒ ላሜንስ የኳስ የማዳን አቅሙ በመቶኛ ሲቀመጥ 73.3% ነው። ይሄ በጣም ጥሩ የሚባል አቅም ላይ መሆኑን ያሳያል። ወደ 93 percentile አካባቢ በአጠቃላይ በ competition ኑ፣ ያ ማለት በቤልጅየም ፕሮ ሊግ ያሉ፣ በደች ኤርዲቫይስ ባሉ ግብ ጠባቂዎች ደረጃ የለካነው እንደሆነ በጣም ጥሩ የሚባል ግብ ጥበቃ አቅም እንዳለው የሚያሳይ ነው። ባለፈው የውድድር ዓመት እንግዲህ በጣም የዚህ ልጅ የቁጥር መረጃ ከአሁኑ ጋር ሲነጻጸር የአሁኑ የበለጠ የተሻሻለ፣ የበለጠ አሪፍ እየሆነ መምጣቱን የሚያሳይ ነው። ስለዚህ ይሄ ልጅ ማንቸስተር ዩናይትድን ይቀላቀላል። ማንቸስተር ዩናይትድ አሁን እየወሰነ ባለው ውሳኔ ጸንቶ የሚቀጥል ከሆነ 91 ቁጥርን ማሊያ ይለብሳል ተብሎ ነው የሚጠበቀው። ከዚህ በፊት በማንቸስተር ዩናይትድ እንደዚህ ያሉ ትልልቅ ቁጥሮችን በመልበስ የሚታወቁ ተጫዋቾች አሉ። ኮቢ ማይኑ ከእነዚህ ተጫዋቾች መካከል አንደኛው ነው። 73 ቁጥርን ማሊያ በመልበስ በ2022/23 የታየ ተጫዋች እንደነበረ እናስታውሳለን። በቅርቡ ሪያል ማድሪድን በድጋሚ የተቀላቀለው አልቫሮ ካሬራስ የሚባለው ተጫዋች በ2021/22 እንደዚሁም በ2022/23 74 ቁጥርን ማሊያ ለብሶ ነበረ። አዲሱ በረኛ ደግሞ 91 ቁጥርን ማሊያ ይለብሳል። በነገራችን ላይ አልታይ ወደ ሌላ ክለብ የሚሄድ ከሆነ አንድ ቁጥር ዝግጁ ነበረ ለአዲሱ ግብ ጠባቂ። ነገር ግን አዲሱ ግብ ጠባቂ 91 ቁጥርን ስለመረጠ እና በእንግሊዝ ፕሪሚየር ሊግ ሕግ ደግሞ ከ1 እስከ 99 ያለውን ቁጥር የመልበስ ነጻነት ስላለ 91 ቁጥር ምርጫውን ማንቸስተር ዩናይትድ ያከብርለታል። በዚህ መሰረት ይቀጥላል ተብሎ ነው የሚጠበቀው። ይህ አዲሱ ግብ ጠባቂ በ2024/25 የነበረውም ጉብዝና በ2025/26ም እንደዚሁ እየተሻሻለ ስለመጣ ለዛሬ ብቻ ሳይሆን ለነገም ጭምር ዩናይትድን በደንብ አድርጎ ያገለግላል የሚል ተስፋ ተፈጥሮበታል። የግብ ጠባቂው በጣም ጥሩ የሚባሉት quality ዎች አንደኛው ጎል እንዳይገባ የማዳን ነው። ዋነኛ የግብ ጠባቂ ስራ ላይ በጣም ጥሩ የሚባል ነው። በግራም ሆነ በቀኝ መስመር በኩል የሚሻገሩ ኳሶችን ማዳን ላይ በጣም ጥሩ ግብ ጠባቂ ነው። እዚህ ላይ quality ዎች አሉት። ይሄ እንግዲህ አና ኦናናንና እንደዚሁም ደግሞ አልታይን የምንወቅስበት ነገር ነው። ከቆሙ ኳሶች ኳሶች በተሻገሩ ቁጥር ማንቸስተር ዩናይትድ አደጋ ውስጥ ነው። ጎሎች በቀጥታ ይገባሉ። ጎሎች በተከላካዮችም ይሁን በሌሎች ተጫዋቾች ተገጭተው ወደ ጎልነት ይቀየራሉ። ይሄ በረኛ ግን እንደነዚህ ያሉ የሚሻገሩ ኳሶችን የማዳን quality ው በጣም ጥሩ ተብሎ የሚገለጽ ነው። ፔናልቲን በማዳን ለምሳሌ ባለፈው የውድድር ዓመት አራት ፔናልቲዎችን አድኗል። እንደዚሁም ደግሞ በጣም ጠንካራ የሚባሉ የግብ ሙከራዎችን የማዳን ጉብዝናም አለው ይላል ከልጁ ጋር ተያይዞ የሚነሳው ስታትስቲክስ። ስለዚህ ዩናይትድ ይህንን ግብ ጠባቂ ነው የራሱ ለማድረስ ጫፍ ላይ የደረሰው። ይህንን ግብ ጠባቂ በ91 ቁጥር ማሊያ ለትልቅ አገልግሎት የዩናይትድ ደጋፊዎች ሊጠብቁት ይችላሉ ተብሏል። ወደ ሌላኛው የማንቸስተር ዩናይትድ ጉዳይ ስንሄድ ማንቸስተር ዩናይትድ በሩበን አሞሪም ደስተኛ አለመሆን ጀምረዋል። የማንቸስተር ዩናይትድ ደጋፊዎችም በአሰልጣኙ ግትርነት ላይ ጥያቄ ማንሳት ጀምረዋል። እንደገና ሌላ ዋጋ የሚከፈልበት፣ ዝቅ ያለ ውጤት የሚመዘገብበትና የማንቸስተር ዩናይትድን ታላቅነት ለመመለስ ከሚደረገው ጥረት አንጻር የሚጠበቀውን የሚጓጓውን ያህል ተስፋ የማይታይበት የውድድር ዓመት ሊሆን ነው ወይ? ለዚህ የሚታዩት ምልክቶች ናቸው ማንቸስተር ዩናይትድን የሚደግፉ ደጋፊዎችን እንዲህ ወዳለ ጥያቄ፣ እንዲህ ወዳለ ስሜት እየወሰዷቸው የሚገኙት። ለዚህ ነው ሚዲያዎች በተለይ አሁን ከጥቂት ደቂቃዎች በፊት የሩበን አሞሪምን የመባረር እድል በተመለከተ እንዲሁም አዳዲስ ማንቸስተር ዩናይትድን በቀጣይ በአሰልጣኝነት ሊረከቡ ይችላሉ ያሏቸውን አሰልጣኞች ስም መዘርዘር ውስጥ እየተገባው። አንድ አሰልጣኝ ከአንድ ክለብ ጋር ስራ እየሰራ ስሙ ከመባረር ጋር ተያይዞ ከተነሳ ያለውን ጥሩ ያልሆነ ስሜት በትክክል አድርጎ ያሳያል። ምክንያቱም በተለያዩ ክለቦች የተለያዩ አሰልጣኞች ስራቸውን እየሰሩ፣ እየሰሩ ያሉት ስራ ውጤት ካመጣ፣ እየሰሩ ያሉት ስራ በበጎ እየሄደላቸውና በበጎ እየታየላቸው ከሆነ የነዛ አሰልጣኞች ስም ከመባረር ጋር ተያይዞ አይነሳም። የሩበን አሞሪም ስም ግን አሁን ከመባረር ጋር ተያይዞ መነሳት ጀምሯል። እሱ ብቻ አይደለም። ለምንድን ነው በሩበን አሞሪም ላይ የማንቸስተር ዩናይትድ ሰዎች የቅሬታ ስሜት ይሰማቸው የጀመረው? የማንቸስተር ዩናይትድ ደጋፊዎች ለምንድን ነው ይህንን ጉዳይ ማጉረምረም የጀመሩት? ለምንድን ነው ስለመባረር? ለምንድን ነው አሁንስ በቃ የሚል አይነት ስሜት ውስጥ የገቡት ስንል በጣም ብዙ ምክንያቶችን ልናነሳ እንችላለን። እነዚህ የሚነሱት ምክንያቶች ምንድን ናቸው? ለምሳሌ ህዳር 2024 ላይ በ November ማንቸስተር ዩናይትድን እንዲያሰለጥን ለሩበን አሞሪም ኃላፊነት ተሰጠው ከኤሪክ ቴንሃግ ላይ ተነጥቆ። ስለዚህ ኤሪክ ቴንሃግን አሰናብቶ ሩበን አሞሪምን ሲቀጥር ማንቸስተር ዩናይትድ፣ የዩናይትድ ደጋፊዎች በትዕግስት ለሰውየው እድል እንዲሰጠው የመጠበቅ ፍላጎታቸው በጣም ጠንካራ ነበረ። እያዩ የማንቸስተር ዩናይትድ ውጤት እየባሰበት እየባሰበት በሄደበት ጊዜ ሁሉ ሰውየው ጊዜ ያስፈልገዋል፣ ሀሳብ አለው። ይህንን የሚለውን ሀሳብ እንዲያወርድ እሱ የሚለው የጨዋታ system የሚግባቡበት አይነት አጨዋወት እንዲሆን አዳዲስ ተጫዋቾች መምጣት አለበት። እነዚህ አሁን ያሉት የማንቸስተር ዩናይትድ ተጫዋቾች አብዛኞቹ ለዚህ system እንግዳ ሊሆኑ ይችላሉ። ስለዚህ የክረምት የተጫዋቾች የዝውውር መስኮት ተከፍቶ ሩበን አሞሪም የሚላቸው ተጫዋቾች ማንቸስተር ዩናይትድን ተቀላቅለው የእሱ system በቃ ውጤት ማምጣት የሚጀምርበትን ጊዜ ይናፍቃሉ። ስለዚህ ከዛ በፊት የነበረውን ነገር የብልሽቱን፣ የውጤት ማጣቱን፣ መጥፎ ታሪክ እየተመዘገበ መሆኑን በተመለከተ ለሩበን አሞሪም ጊዜ ከመስጠት ጋር ተያይዞ ውሳኔን ወስነዋልና ችግር አልነበረባቸውም ሰውየውን ለመረዳት። እንግዲህ 2024/25 በዛ መንገድ ተጠናቀቀ። ማንቸስተር ዩናይትድ ለዩሮፓ ሊግ ፍጻሜ ደረሰ። በፕሪሚየር ሊጉ ደግሞ በጣም ዝቅ ያለ ውጤትን አስመዘገበ። አዲሱ የውድድር ዓመት ሲመጣ የመጀመሪያው ጨዋታ ላይ የማንቸስተር ዩናይትድ እንቅስቃሴ ተወደደ። ሰውየው የውድድር ዓመቱ መጨረሻ ላይ የገባውን ቃል ሊፈጽም እንደሚችልና ያንን እያደረገ እንደሆነ የዩናይትድ ደጋፊዎች ተሰማቸው። ደግሞ ትላንት ከፉልሃም ጋር ጨዋታ ሲደረግ እንደገና በችግሮች ዙሪያ ለመነጋገር፣ በችግሮች ዙሪያ የቅሬታ ስሜታቸውን ለማንጸባረቅ የሚገደዱበት ሀቅ አፍጥጦ መጣ። ማንቸስተር ዩናይትድ ቤት በጣም ብዙ የሚቀር ነገር እንዳለ feel አደረጉ። ስለዚህ ነው የማንቸስተር ዩናይትድ ደጋፊዎች በተጫዋቾቹ ላይ የሚያነሱት ቅሬታ ሊኖር ይችላል። በክለቡ ባለቤቶችና አመራሮች ላይ የሚያነሱት ቅሬታ ሊኖር ይችላል። ግን አሁን ሩበን አሞሪምን ከመታገስ ጋር አያይዘው አይደለም እየጠሩት ያሉት። ይህም ሰው ቢሆን ሊባረርና በሌላ የሚተካ ከሆነ ያ ውሳኔ መወሰን ሊኖርበት ይገባል የሚል አስተያየትን መሰጠት ተጀመረ። ለዚህ ነው ሚዲያዎች ይህንን አይነት ነገር በማንቸስተር ዩናይትድ ቤት ውስጥ ያለውን የሀሳብ ሽርሽር አይተው እንደነዚህ ያሉ መረጃዎችን ይዘው እየወጡት። ስለዚህ የኦልትራፎርድ faithful የሚባሉት ታማኝ የማንቸስተር ዩናይትድ ደጋፊዎች ሩበን አሞሪም November 2024 ተቀጥሮ ስራ ከጀመረበት ጊዜ አንስቶ እስካሁን የሆነውን ነገር እንደገና ወደኋላ ሄደው ለመከለስ እና ለማሰብ የተገደዱት። አሁን በሙሉ ድምፅ የማንቸስተር ዩናይትድ ደጋፊዎች ይህንን ሀሳብ፣ ይህንን ዜና ይደግፉታል ማለት አይደለም። አሁንም ድረስ ለሩበን አሞሪም በሚሰጥ ጊዜ ማንቸስተር ዩናይትድ ወደ ታላቅነት ሊመለስ ይችላል ብለው የሚያምኑ፣ ያንን በጉጉት የሚጠብቁ፣ ተስፋ ለማድረግ ያልሰለቻቸው ሰዎች አሉ። ነገር ግን ደግሞ አሁን ጥያቄ ማንሳት የጀመሩ፣ ማጉረምረም የጀመሩ፣ የዚህ ሰውዬ ግትርነት ብለው ሀሳብ መስጠት የጀመሩ ደግሞ ሰዎች አሉ። እነዚህም ሰዎች ላይ መፍረድ በጣም አስቸጋሪ ነው የሚሆነው። ለምሳሌ ሩበን አሞሪም መጀመሪያም የውድድር ዓመቱ ሲጀምር አካባቢ፣ ከመጀመሩም ጥቂት ቀደም ብሎ በ back three ነው የሚጫወተው፣ ይህንን system አልነካም ከሚለው አቋሙ የተቀየረ ትንሽ የተለወጠ ነገር ካለ እንደ ጨዋታው አስፈላጊነት፣ እንደ ተጫዋቾቹ ዝግጁነት፣ game ኡ የሚፈልገውን ነገር ከግምት ውስጥ በማስገባት የሀሳብ መለዋወጥ ነገር ሊኖር ይችላል ሲባል በተወሰነ ደረጃ አዎ ብሎ ነበረ። ነገር ግን ደግሞ ያ በተግባር እየታየ አይደለም። ስለዚህ በተለይ የትናንትናው የፉልሃም ጨዋታ ከሩበን አሞሪም ጋር በተያያዘ አንድም ግትርነት ሲባል ከጨዋታ system መቀያየር ጋር በተያያዘ ቀላል አይደለም እሱን ማሳመን፣ ቀላል አይደለም እሱ flexible እንዲሆን ማድረግ። ሁለተኛው ደግሞ የኮቢ ማይኖ አይነት ተጫዋቾች ተቀያሪ ወንበር ላይ ተቀምጠው በሜዳ ላይ የመጫወት እድል ተሰጥቷቸው ግን የረባ ነገር ማድረግ የተቸገሩ እንደ ብሩኖ ፈርናንዴዝ ያሉ ተጫዋቾች 90 ደቂቃ ተጫውተው እንዲጨርሱና ማንቸስተር ዩናይትድ በሂደቱ ውጤት እንዲያጣ ሲሆን ይህንን አምኖ መቀበል፣ ይህንን እንዲሆን እየፈቀዱ መቀጠል በጣም ከባድና አስቸጋሪ ነው። ይህንን ደግሞ ጋዜጠኞችም አንስተውበታል። ኮቢ ማይኑ እንዲህ በተቸገራችሁ ጊዜ ያላስገባኸው መቼ ልታስገባው ነው? ለብሩኖ ፈርናንዴዝ ጋራ በልምምድ ቦታ ላይ የተፎካከሩ እንደሆነ፣ በዛ ፉክክር ላይ ማሳመን እስካልቻለ ድረስ መጫወት የሚባል ነገር የለም ነው። እውነት ለመናገር አሁን ማኑኤል ኡጋርቴ ተቀይሮ መግባት የተወሰነለት ውሳኔ አለ። ለኮቢ ማይኖ በተወሰነ ደረጃ የመጫወት እድል ለምንድን ነው ያልተሰጠው? ስለዚህ ኮቢ ማይኖን የሚመክሩ፣ ሩበን አሞሪም እድል የማይሰጠው ከሆነ ሌላ ክለብ እንዲፈልግ የሚያስታውሱት ሰዎች የተፈጠሩትን ያህል ሩበን አሞሪም እንዲህ ባለው ግትር አቋሙ ማንቸስተር ዩናይትድን የትም አያደርሰውም ብለው ደግሞ በሩበን አሞሪም ላይ ጣታቸውን የሚቀስሩ ሰዎችም ተፈጥረዋል። ስለዚህ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በ2025/26 የውድድር ዓመት የመጀመሪያ ድሉን አስመዝግቦ በእሱ ላይ የተፈጠረ ያለውን ወይም መፈጠር የጀመረውን ጫና ካላረገበ በስተቀረ በደጋፊዎችና በክለቡ መካከል፣ በደጋፊዎችና በቡድናቸውም መካከል ውጥረት መኖሩ፣ እንደነዚህ ያሉ የስንብት መረጃዎችም ተከታትለው መውጣታቸው አይቀርም ነው። ማንቸስተር ዩናይትድ ለምንድን ነው ብዙ ጊዜ ባለፉት ተከታታይ የውድድር ዓመታት አስተውላችሁት ከሆነ የዩናይትድ በተከታታይ የመጀመሪያ የውድድር ዓመት ጨዋታዎች ላይ ደካማ ውጤት ነው የሚያስመዘግበው? እና እንደውም አንዳንዶቹ ምን ይላሉ? ማንቸስተር ዩናይትድ pre-season ኑ እስከ መስከረም ነው የሚመስለው ብለው ሁሉ እስከ ማንሳት ይሄዳሉ። ቶሎ መጀመር አለበት፣ ቶሎ motivated መሆን አለበት፣ ቶሎ ነጥብ መሰብሰብ መቻል አለበት። ከሁለት ጨዋታ ስድስት ነጥብ ለማግኘት ወደ ሜዳ ገብቶ አንድ ብቻ ይዞ የሚመለስ እና በዚህ እንዲደሰቱ ደጋፊዎችን የሚጠብቅ ማንቸስተር ዩናይትድ ሊኖር አይገባውም ነው። ትዕግስትም ቢሆን ልክ አለው የሚሉ ይመስላሉ ባለሙያዎቹ፣ የዩናይትድ ሰዎች፣ እንደዚሁም ደግሞ የእግር ኳስ ደጋፊዎቹ፣ የክለቡ ደጋፊዎች ማለት ነው። እንግዲህ ማንቸስተር ዩናይትድ የእውነት በዚሁ ሂደት አምኖበት ሩበን አሞሪምን ለመተካት የሚወስንበት ደረጃ ላይ ሲደርስ በጣም በርካታ አማራጭ አሰልጣኞች አሉ ተብሎ ነው እንግዲህ ስማቸውና ከስማቸው ጎን ለጎን ደግሞ ማብራሪያቸው እየተነገረ የሚገኘው። አሁን ማብራሪያዎቹ ነገሩ እየገፋ ሲመጣ ልናስከትለው እንችላለን። ግን በጣም በርካታ አሰልጣኞች ከዩናይትድ ጋር በተያያዘ ስማቸው ተነስቷል። ከነዚህ መካከል እንግዲህ ጋሬት ሳውዝጌት የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ በግንባር ቀደምነት መጠራት የጀመሩ ሰው ናቸው። ኡናይ ኤመሪ እንደዚሁ ስማቸው ተካቷል። እነ ኡናይ ኤመሪ አስቶን ቪላን በደንብ አድርገው የለወጡ ናቸው። ማንቸስተር ዩናይትድን ቢይዙ የማንቸስተር ዩናይትድን ውጤት እና እንቅስቃሴ ማሻሻል ይችላሉ። የጋሬት ሳውዝጌት ምን ያህል በማንቸስተር ዩናይትድ ደጋፊዎች ይታመንባቸዋል? በጣም ከባድ ነው። ዣቪ ሄርናንዴዝ፣ እንደዚሁ ብሬንደን ሮጀርስ፣ እነዚህ አይነት ስሞች ከማንቸስተር ዩናይትድን አሰልጣኝነት በድጋሚ ከመረከብ ጋር ደግሞ ሆዜ ሞሪኒዮም ጭምር ስማቸው ተነስቷል። የበርንመዙ አሰልጣኝ አንዶኒ ኢራኦላ ስማቸው ከተነሱት ሰዎች መካከል ነው። ኦሌ ጉናር ሶልሻ በድጋሚ ማንቸስተር ዩናይትድን እንዲይዝ የሚያስቡ ሰዎች መኖራቸውን፣ ማንቸስተር ዩናይትድ ችሎ ከበረታ እና ማሳመን ከቻለ ሉዊስ ኤንሪኬን ከፓሪስ ሳን ዠርማን ወስዶ የማንቸስተር ዩናይትድ አሰልጣኝ በማድረግ የመለወጥ ፍላጎቱን ለማሳካት ሊሰራም ይችላል ተብሏል። እንግዲህ የመባረር ዜና፣ በሌላ በኩል ደግሞ እነገሌ የማንቸስተር ዩናይትድ ቀጣይ አሰልጣኝ ሊሆኑ ይችላሉ ብሎ ስም ወደ መዘርዘር ከተመጣ አሁን ላይ ላያሰጋ ይችላል። ነገር ግን ደግሞ ይሄ የኔ አረዳድ ነው፣ ጉዳዩ ቀላል ሆኖ እንደማይቀጥል ግን በእርግጠኝነት መናገር ይቻላል። ስለዚህ መፍትሄው ሩበን አሞሪም እና ማንቸስተር ዩናይትድ ቶሎ ብለው የሜዳ ላይ ውጤታቸውንና ጉዳዮቻቸውን ማስተካከል ይኖርባቸዋል የሚለው ነው። ወደ አርሰናል መረጃ ስንሄድ የቪክቶር ዮኮሬሽን ትኩረት ያልተሰጠው ግን ደግሞ አስገራሚ የቁጥር መረጃ ነው የምናነሳው። ቪክቶር ዮኬሬሽ አርሰናልን በተቀላቀለ ጊዜ የአርሰናል ደጋፊዎች በጣም ተደስተዋል። የቡድን ጓደኞቹ በመጨረሻም የጎደለንን አገኘን፣ የጎደለንን ስላገኘን ወደ ፕሪሚየር ሊግ አሸናፊነት የመቅረብ እድላችን ሰፊ ነው አይነት ስሜት ተፈጥሮባቸው ነበረ። ግን ከቪክቶር ዮኬሬሽ ጋር በተያያዘ የወዳጅነት ጨዋታዎች ላይ የታዩ ክፍተቶች፣ የመጀመሪያው የዩናይትድ ጨዋታ ላይ ተጽዕኖ ለመፍጠር መቸገሩ፣ እንደዚሁም ደግሞ በሁለተኛው የሊድስ ዩናይትድ እና የአርሰናል የኤምሬትስ ስቴዲየም ጨዋታ ላይ ሁለት ጎሎችን ማስቆጠሩን አይተናል። ሁለት ጎሎችን ባስቆጠረበት ጨዋታ ላይ የተሻሻሉ ነገሮች ታይተዋል። ነገር ግን overall እሱ በእንግሊዝ ፕሪሚየር ሊግ ለአርሰናል መጫወት ከጀመረበት ከዩናይትዱ ጨዋታ አንስቶ እስከ ቅዳሜው የሊድስ ዩናይትድ እና ሁለት ጎል ያገባበት ጨዋታ ድረስ ቁጥሮች ስለ ቪክቶር ዮኬሬሽ ምንድን ነው የሚነግሩን የሚለውን ማንሳት ያስፈልጋል። ቁጥሮቹን በምንመለከትበት ጊዜ አይናችን ያንን ጉብዝና ስለማየቱ፣ ምክንያቱም ቁጥሮቹ ጉብዝናውን፣ ጥሩነቱን፣ የሚጠበቅበትን ነገር ለማድረግ የሚያደርገው ጥረት አርሰናልንም እሱንም ከፍ ወዳለ ደረጃ ሊወስድ እንደሚችል የሚጠቁሙ ናቸውና ይህንን መረጃ ማጋራት የፈለግነው ከዛ አንጻር ነው። ግን አይናችን ይህንን ጉብዝና አይቶታል ወይ? ቁጥሮቹ እንግዲህ computerized በሆነ system የሚመዘገቡ ስለ እያንዳንዱ ተጫዋች የሚያዝ data ነው። ለምሳሌ የአርሰናልን ተጋጣሚዎቹ ላይ የሚፈጥረውን ስጋት፣ ስጋት የሚፈጥርበትን መንገድ ጭምር ቪክቶር ዮኬሬሽ ቀይሮታል ነው። እንግዲህ የመጀመሪያው ጨዋታ ላይ የነበረውን እንቅስቃሴ እናስታውሳለን። በሊድስ ዩናይትድ ጨዋታም ላይ የነበረውን ነገር ማንሳት እንችላለን። እስካሁን ድረስ በፕሪሚየር ሊግ የተጫወተው አንድ ጨዋታ ሙሉን፣ እንደዚሁም ደግሞ በመጀመሪያው ጨዋታ የተወሰኑ ደቂቃዎች ወደ 64 65 ደቂቃ ተጫውተዋል። በእነዚህ ጨዋታዎች ቪክቶር ዮኬሬሽ የሚሮጣቸው ሩጫዎች በፕሪሚየር ሊጉ የእሱን ያህል ሩጫን የሮጠ ተጫዋች የለም ይላል። ቪክቶር ዮኬሬሽ 27 ወደ ተከላካይ ተጫዋቾች ሩጫዎችን ሮጧል። በዚህ ረገድ አንደኛ ደረጃ ላይ ይቀመጣል። ከአርሰናል ተጫዋቾች አይደለም እያልን ያለ ነው፣ ከፕሪሚየር ሊጉ ተጫዋቾች በሙሉ። ሁለተኛ ደረጃ ላይ የሚቀመጠው ብራያን ኤምቤሞ ነው፣ 25 ሩጫዎች አሉት። ኦሊ ዋትኪንስ 22 ነው። ኢቫኒልሰን 19 አለው። እንደዚሁም ፔድሮ ኔቶ 18 አለው። ስለዚህ የቪክቶር ዮኬሬሽ ተከላካይ ተጫዋቾች ላይ የሚሮጠው ሩጫ እና ተከላካዮቹ ላይ የሚፈጥረው ስጋትና ጫና አርሰናል በዚህ መንገድ የሚጫወት፣ በዚህ መንገድ እየሮጠ ተጫዋቾቹን ተከላካዮቹን ጫና ውስጥ የሚከት ሌላ ብዙ ተጫዋች የለውም። ዝቅ ብለን ከራሱ ከአርሰናል ተጫዋቾች ጋር በዚሁ አቅሙ ልናነጻጽረው እንችላለን። አሁንም ከ2024/25 የውድድር ዓመት አንስቶ ቪክቶር ዮኬሬሽ በነበረበት ክለብ እና አሁን በፕሪሚየር ሊግ ያለውን ነገር ስናነሳ ወደ 15.13 በ90 ደቂቃ በጣም ጥሩ የሚባሉ ሩጫዎችን ወደ ተከላካዮቹ ይሮጣል። ተከላካዮቹን በሚሮጠው ሩጫ ጫና ውስጥ ለመክተት ይሞክራል። ተረጋግተው ስራቸውን እንዳይሰሩ ያውካቸዋል። በዚህ አንጻር የአርሰናል ተጫዋቾች ከ2024/25 አንስቶ እስካሁን ድረስ በጣም ከፍተኛ የሚባለውን ሩጫ በመሮጥ የሚታወቀው ጋብርኤል ማርቲኔሊ ነው። እሱም 9.21 ነው። የቪክቶር ዮኬሬሽ 15.13 ነው። ለዚህ ነው አርሰናል ከሌሎቹ ነባር ተጫዋቾች የሌለ የነበረውን አቅም ከቪክቶር ዮኬሬሽ እያገኘ ነው። ቁጥሮች ከአይናችን በላይ ስለ ቪክቶር ዮኬሬሽ በጣም በጎ ነገርን የሚመሰክሩ ናቸው። ይህንንም ማንሳት አለብን። ከዛ በተጨማሪ ግን average option ኦችን ከቡድን ጓደኞቹ ኳስ ለመቀበል ራሱን በማዘጋጀት ረገድም ይሄ ተጫዋች በጣም ጥሩ አቅም ያለው መሆኑን የቁጥር መረጃዎቹ ያሳያሉ። በፕሪሚየር ሊጉ በ2025/26 average option support receiving the ball ማለት ኳስ ለመቀበል የሚኖረው አማራጭ የሚባለው ኳስ የመቀበል ዝግጁነትን በምናነሳበት ሰዓት ላይ በዚህ ረገድ ክሪስ ውድ ነው አንደኛ ደረጃ ላይ የሚቀመጠው። ቪክቶር ዮኬሬሽ በፕሪሚየር ሊጉ ሁለተኛ ደረጃ ላይ የተቀመጠ ተጫዋች ነው። ስለዚህ እነዚህ የቁጥር መረጃዎች የእውነት ለመናገር አይናችን ሁለተኛው ጨዋታ ላይ ቪክቶር ዮኬሬሽ ምን አቅም እንዳለው፣ በተለይ የመጀመሪያውን ጎል ሲያስቆጥር ያሳየው እንቅስቃሴ፣ ኳሱን ከተቀበለ በኋላ ያደረጋቸው ነገሮች ይሄ ልጅ የተሻለ ነገር ማድረግ ይችላል፣ የተሻለ ደረጃ መድረስ ይችላል እንድንል አድርጎናል። ነገር ግን እነዚህ የቁጥር መረጃዎች ደግሞ የፊት መስመር ተጫዋቾች የሚለኩበት፣ የተከላካይ ክፍል የተቃራኒን ቡድን የተከላካይ ክፍል በመረበሽ ረገድ፣ ጫና ውስጥ እንዲገባ በማድረግ ረገድ ያላቸው አቅም የሚለካና የሚታወቅበት ከመሆኑ አንጻር ቁጥሮቹን ስንመለከት በጣም እጅግ በጣም ተስፋ ሰጪ ነገሮችን ያደርጋል። ነገር ግን እሱ ላለው አቅም ሌሎቹ የአርሰናል ተጫዋቾች ዝግጁ መሆን መቻል አለባቸው። ይሄ ልጅ በዚህ ቁጥር የሚገለጽ አቅም፣ ጥሩነት፣ ዝግጁነት ካለው የአርሰናል ተጫዋቾች እንደነ ኦዴጋርድ፣ እንደነ ቡካዮ ሳካ፣ እንደነ ዴክላን ራይስ፣ እንደነ ጋብሪኤል ማርቲኔሊ ወይም ማዱዌኬ እንዲህ ባለ ሁኔታ ውስጥ ለሚገኘው ተጫዋች service ኡን provide ማድረግ የልጁን effectiveness፣ የልጁን efficiency ላቅ ወዳለ ደረጃ ያደርሰዋል ነው። እናም የአርሰናል ደጋፊዎች፣ የቡድን ጓደኞቹም የቪክቶር ዮኬሬሽ አርሰናልን መቀላቀል ተከትሎ ዋንጫ የማንሳት ተስፋቸው እንደጨመረ ተሰምቷቸው ነበር። ይህንን እውን ለማድረግ የልጁን አቅም መረዳት፣ ለልጁ አቅም የሚስማማ ነገርን ደግሞ ማድረግ ይጠበቅባቸዋል ነው። ይሄ ቁጥር ስለ ቪክቶር ዮኬሬሽ እውነት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ መለስ ብለን በሌሎች አዳዲስ መረጃዎች እናገኛችኋለን። ይህንን channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.